የተወደዳችሁና የተከበራችሁ ተመልካቾች፣ የቀንዲል ሾው መሰናዶ ባሳለፍነው ሳምንት በኢትዮጵያ Bio ና Emerging Technology Institute በመገኘት ተቋሙ እያደረጋቸው ያሉ አስተዋጽኦችን፣ እንቅስቃሴዎችን ተመልክተናል። በተለይም ደግሞ በእጽዋት እንቅስቃሴ ምን እያደረገ እንደሚገኝ እንዲሁም በተለያዩ አካባቢዎች ሊበቅሉና ሊተከሉ የሚችሉ፣ ሊጸድቁ የሚችሉ ተክሎችን በሚመለከት፣ አዝርትን በሚመለከት የተለያዩ እንቅስቃሴዎች እንደነበሩት ወደ እናንተ ለማድረስ ሞክረናል። ዛሬ ደግሞ ኮምፖስት ወይም ደግሞ በተፈጥሮ ማዳበሪያ ዙሪያ እያደረገ ያለውን እንቅስቃሴ ወደ እናንተ እናደርሳለን። አጠገቤ እንግዳ ይገኛሉ። በቅድሚያ ራስዎትን ለተመልካቾች ያስተዋውቁልኝ።
በጣም አመሰግናለሁ ለቃለ መጠይቅ ስለጋበዛችሁኝ። እኔ ሙሊሳ ጅዳ እባላለሁ። በ Bio and Emerging Technology Institute መሪ ተመራማሪና የአካባቢ ባዮቴክኖሎጂ መሪ ስራ አስፈጻሚ ነኝ። የሰው ልጅ በሚያደርገው የትኛውም የኢኮኖሚያዊ እንቅስቃሴ ውስጥ በሚያመነጫቸው የተለያዩ ቆሻሻዎች ወይም ተረፈ ምርቶች ይኖራሉ። በአካባቢ ላይ የሚያደርሰው ተጽዕኖ ይኖራል። ወይም ደግሞ አካባቢን የሚበክሉ የተለያዩ ግብዓቶችን ይጠቀማል። እንደ ዋና አጀንዳ የያዝነው የአካባቢ ከብክለት መከላከል፣ አካባቢ የሚበክሉ ነገሮችን አካባቢ በማይበክሉ ምርቶች መተካት፣ እንደ ተረፈ ምርት ሆኖ በአካባቢ ላይ ብክለት የሚያስከትሉ ነገሮችን ደግሞ ቀጣይነት ያለው የማስወገጃ መንገድ ወይም ደግሞ ወደ ተለያዩ ቁሶች በመቀየር ለጥቅም ወይም ለግልጋሎት እንዲውሉ ማድረግ የሚል እንደ ዋነኛ የምርምር አጀንዳ ይዘን ባለፉት 7 ዓመታት ስንንቀሳቀስ ቆይተናል። በዚህ ውስጥም ብዙ የምርምር ውጤቶችን አውጥተን አንዳንዱንም ለማህበረሰቡ ተደራሽ አድርገናል።
ጥሩ፣ እንግዲህ ዛሬ በስፋትና በምላት የምንወያይበት ርዕሰ ጉዳይ የሚሆነው የተፈጥሮ ማዳበሪያ ላይ ነው። በተለይ ሀገራችን ኢትዮጵያ በየዓመቱ በርካታ ዶላሮችን ወደ ውጭ በዚህ ምክንያት ወጪ ታደርጋለች እና ያንን ለማስቀረት የሚደረግ ጥረት ይበል የሚያሰኝ ነው እና ተቋማችሁ በዚህ ላይ ምን እያደረገ ይገኛል ከሚለው ሲንጀምርና ውይይታችንን ቀጥል።
ይሄኛው በስፋት የሄድንበት ነው። ብዙ ስራዎች ሰርተናል። የቅድም እንደጠቀስኩኝ ሰው በሚያደርገው በየትኛውም እንቅስቃሴ ውስጥ በግብርና ይሁን በኢንዱስትሪ ይሁን ወይም በከተማ ኑሮ ውስጥ የሚያመጣቸው ወይም የሚያመነጫቸው ቆሻሻዎች ይኖራሉ። ይሄ ሁል ጊዜ በብዛት በየትኛውም ቦታ ብትሄዱ የምታዩ ነው። የትኛውም የ agro processing industry ብትሄዱ በአካባቢ ተከምሮ የሚገኝ ነው። የትኛውም ከተማ ስትሄዱ ደግሞ እነዚህ ነገሮች ይኖራሉ። እያንዳንዱ አርሶ አደር ቤትም የሚወጣ አለ። ከእያንዳንዳችን ቤትም የሚወጣ አለ። ከእነዚህን ነገሮች እንዴት ነው ወደ ማዳበሪያ በመቀየር አርሶ አደሩ ከውጭ የሚመጣውን ማዳበሪያ በዚህ ተክቶ መጠቀም የሚችል የሚል ምርምር ስናካሄድ ነው የቆየ ነው። በዚች ሂደት ውስጥ ሁለት ነገሮችን ነው በደንብ ለይተን በምርምር ያበለጸግን። አንደኛ የ windrow composting technology የሚባል ነው። ሁለተኛ ደግሞ የ vermi composting technology የሚባል ነው። የ vermi composting technology የሚባለው ተፈጥሮ ማዳበሪያ የአመራረት ሂደት መሬት ትል earthworm የሚባል አለ። ከእነዚህ ውስጥ በምርምር የተገኙና የበለጸጉ ዝርያዎችን በመጠቀም ተረፈ ምርቶችን ለነሱ ምቹ በሆነ ሁኔታ፣ ይሄ ስል ምንድን ነው? የንጥረ ነገር ይዘቱን ኬሚካላዊና ፊዚካላዊ ባህሪውን ለነሱ ምግብ በሚሆንበት ሁኔታ አዘጋጅተን ለነዚህ መሬት ትሎች እንሰጣለን። ለራሳቸው ነው የሚመገቡት፣ ይራባሉ። ከተመገቡ በኋላ የሚያወጡት ምንድነው? አንጀታቸው ውስጥ ብዙ አይነት ማይክሮቦች አሉ፣ ብዙ እንዛይሞች አሉ። እነዚህ ናቸው እነሱ ከተመገቡ በኋላ ውስጣቸው ሲያስወግዱ እነዚህ ወደ ተፈጥሮ ማዳበሪያ ይቀይራሉ ማለት ነው። ይሄንን የንጥረ ነገር ይዘቱን አረጋግጠን፣ ደህንነቱን አረጋግጠን ለገበያ ወይም ለአጠቃቀም ምቹ በሆነ ሁኔታ አዘጋጅተን ለአርሶ አደር እንዲደርስ እናደርጋለን። በዚህ ሂደት ውስጥ ብዙ ቦታዎች ይህንን ቴክኖሎጂ ያስተዋውቀናል። ከይርጋለም ጀምሮ በደሌ፣ ጮራ አለ። ወደ ደብረ ብርሃን አካባቢ ሁለት site ኦች አሉ። ሰበታ ከተማ ውስጥ አንድ site አለ። እነዚህ በስፋት ይህን ምርት እያመረቱ የሚገኙ ናቸው ማለት ነው። ሁለተኛው የ windrow composting የሚባለው ይሄ በሰፊ ቦታና በቂ የሰው ኃይል ሲኖር፣ በጣም ብዙ የተጠራቀመ ተረፈ ምርት ሲኖር የምንጠቀመው ነው። በጣም በአጭር ጊዜ ውስጥ ብዙ ተረፈ ምርትን bio process ማድረግ ያስችለናል። የስራው ዋና የሂደቱ ባለቤቶች microbe ኦች ናቸው። ስለዚህ በአቅራቢያችን የሚገኙ ነገሮችን ሁሉ አሰባስበን ለ microbe ኦች ምቹ የሆነ ፊዚካላዊና ኬሚካላዊ ባህሪ እንዲኖረው አድርገን እናስተካክላለን ማለት ነው። ልክ ይህን ስናደርግ microbe ኦች ያው በማህበረሰብ ነው የሚኖሩ፣ በግል አንድ በተናጠል አይደለም። አንዱ አንዱ እየተቀባበለ በውስጡ የሚኖሩትን በቀላሉ ወደ ማዳበሪያ የማይቀየሩትን ላይ እንደ cellulose፣ hemicellulose፣ lignin፣ chitin ሌሎችንም ወደ ተፈጥሮ አብላልተው ወደ ተፈጥሮ ማዳበሪያ ይቀይራሉ ማለት ነው። ይሄ ስል ምንድነው? Process ኡን ነው ኢንጂነር የምናደርገው ማለት ነው። Process ኡን engineer ስናደርግ process ኡን የምንከታተልበት፣ ሂደቱን ትክክል መሆኑን የሚከታተልበት አለ። ሙቀቱን፣ እርጥበቱን፣ ሲጨርስም የምርቱ ጥራት እንዴት ይገለጻል፣ ምን ይመስላል የሚለውን አረጋግጠን በሚመች ሁኔታ አዘጋጅተን ለተጠቃሚ እንዲደርስ እናደርጋለን። ይሄን መስራት ለሚፈልጉም ቴክኖሎጂውን በስፋት ስልጠና እንሰጣለን። ይሄን ስናስተዋውቅና በየቦታው ስናስፋፋ ነው የቆየ ነው።
ጥሩ፣ እንግዲህ የተፈጥሮ ማዳበሪያን በሚመለከት ሰፊ እንቅስቃሴ ሀገራችን ላይ እንዳለ የሚነሳ ጉዳይ ነው። እኛም ከገበሬው ቴሌቪዥን ኬቲቪም ከዚህ ቀደም ውድድር ተከናውኖ ነበርና እዛ ላይም እንዳየነው ከሆነ ከሽንት የሚሰራበት ሁኔታም አለ። አሁን ሲጠቃቀሱ ብዙ ናቸውና ለየት አድርገን መጥራት እንችላለን። ለምሳሌ ተረፈ ምርት ስንል ይሄ ይሄ ብለን፣ እንዲሁም ደግሞ የአካባቢ ቆሻሻ ስንልም ይሄ ይሄ ብለን መዘርዘር እንችላለን።
በእርግጥ አሁን መዘርዘር እንችላለን። ለምሳሌ ቡና፣ በእኛ ሀገር ቡና በስፋት ነው የሚመረተው። ቡና ባመረትን መጠን ደረቅ ቆሻሻ አለ፣ የቡና ገለባ። ይሄኛው በደረቅ processing ወይም መፈልፈል ሂደት፣ በእርጥብ ወይም ማጠብ በሚባለው ደግሞ የቡና ሌላ coffee pulp፣ የቡና pulp የሚባል አለ፣ ሌላ የቡና ደረቅ ቆሻሻ። እነዚህን ለብቻው ዝም ተብሎ ምናልባት የቡና አምራች አካባቢ ያሉ ሰዎች በደንብ የሚያውቁት ነው። የቡና የሚፈለፍል አካባቢ፣ መፈልፈያ ያለበት አካባቢ እነዚህ ተረፈ ምርቶች የራሳቸው ቁልል ሆኖ ተራራ ሆኖ ነው የሚገኙ። ቢቀመጡም በአመቱን በሙሉ አይብላላም። በራሱ ወዴትም አይቀየርም፣ እንዳለ ነው የሚቀመጠው። ዝናብ ሲዘንብበት ሽታ ያመጣል። ከዛ የሚወጣ አለ። ብዙ ጊዜ ባሉት እንግዲህ ቡና በሚያመርቱትና ቡና በሚፈለፈሉበት አካባቢ ያለ ማህበረሰብ ቅሬታ ውስጥ ይገባል። እነዚህን ነገሮች ሲያይ ከዛ የሚመጣ ብክለት ስላለ ማለት ነው። እነዚህ ከሌሎች ልክ እንደ የዶሮ ኩስ ወይም የከብት እበት ጋር በሚያስፈልገው መጠን እንቀላቅልና ወደ ተፈጥሮ ማዳበሪያ ወይም ወደ ኮምፖስት ወደ ማምረት ሂደት እናስገባለን ማለት ነው። ይሄ አንደኛው የቡና አሁን በጣም አስቸጋሪ፣ በቀላሉ ወዴትም የማይቀየር የሚያስቸግር የሚባል ነው። ሌላኛው ለምሳሌ ከተማ ደረቅ ቆሻሻ ብዙ ጥናቶች እንዳሳዩ አብዛኛው ከሁለት ሶስተኛው በላይ ወደ ተፈጥሮ ማዳበሪያ መቀየር የሚችል ነው ሁሉም ጥናቶች የሚያሳዩትና በየቦታው ተከምሮ የሚገኝ ነው። ይሄንን ለይተን ለዚህ ግብዓት በሚሆን ሁኔታ እናዘጋጅና አሁንም ይሄኛው ለብቻ ሊሆን አይችልም። የንጥረ ነገር ይዘቱ መታወቅ አለበት። ይሄንን ካጠናም በኋላ ወደዚህኛው ሂደት እናስገባለን ማለት ነው። እነዚህ እንግዲህ እኛ በምንሰራበት ሁኔታ በ2 ወር ውስጥ ጣጣውን ሁሉ ይጨርስና ወደ ተፈጥሮ ማዳበሪያ ይቀየራል። ከዛ ለጥቅም ማዋል ይቻላል ማለት ነው። ሌሎችም ሌሎችም እነዚህ ብቻ ሳይሆኑ ሌሎችም ከ agro processing ካለ የስኳር ፋብሪካ አለ፣ ባጋስ የሸንኮራ ጭማቂ እዛ አካባቢ በጣም ተከምሮ ይኖራል። ሌሎቹም የ agro processing ወይም organic ወይም biodegradable waste የምንላቸው ነገሮች ሁሉ በዚህ ሂደት ውስጥ መግባትና እዛችሁ ተመልሶ ለቡና ምርት ማዳበሪያ መሆን ይችላል። ማዳበሪያ መሆን ብቻ ሳይሆን አይደለም፣ የቡናም ጤንነት መጠበቅ ይችላል። ይሄ ማለት ምንድነው? የቡናችን organic ቡና ነው የሚባለው። ይሄን organic ቡና የማምረት ሂደታችንን በቀጣይነት እናስቀጥላለን። Circular economy የሚባልም ነገር አለ። ይሄንን እያረጋገጥን እንሄዳለን ማለት ነው። ልክ በቡና እንዳልኩኝ በሌሎቹም እንደዚሁ ወይም ደግሞ እያንዳንዱን አርሶ አደር ብንወስድ ሁለትም ሶስትም ወይም ከዛም በላይ ከብት በቤቱ ይኖራል። ከሚያደርጋቸው የግብርና እንቅስቃሴዎች የተረፈ ምርቶች ይኖራሉ። ገለባ ወይም ለምንም ነገር የማይጠቀምና የሚያስቸግሩ እነዚህን ነገሮች ሁሉ አሁን እኛ በምንለው ሁኔታ process ካደረገ አብዛኛውን የአመቱን ለምርት የሚጠቀሙን የማዳበሪያ ፍጆታ ከዚህ ማግኘት ይችላል። ይሄን ደግሞ ከፍ ስናደርገው እንደ ሀገር ብናየው ሀገሪቱ ከውጪ ብዙ ዶላር አውጥታ የምታመጣቸውን ነገሮች እዚቹ እነዚህን ተረፈ ምርቶች በመጠቀም የተፈጥሮ ማዳበሪያ በማምረት መተካት እንችላለን። የአካባቢያችንን ጤንነት መጠበቅ እንችላለን። ሁለተኛ በዚህ ሁኔታ የሚመረቱት ምርቶች ደግሞ organic ናቸው ወይም በጣም ጤናማ ናቸው። ሁሉም ሰው የሚፈልጋቸው ከፍ ያለ ዋጋ በውጭ ሀገር ሲሆን ከፍ ያለ ዋጋ የሚከፈልላቸው ይሆናሉ ማለት ነው። እንግዲህ ስጠቀልለው የትኛውም የግብርናም ይሁን የከተማም ይሁን ባህሪው ኬሚካላዊ ባህሪው ነው ለዚህ ይሆናል አይሆንም የሚያስብለውና ይሄንን አረጋግጠን ወደዚህ ሂደት ካስገባን ወደ ተፈጥሮ ማዳበሪያ መቀየር ይችላል። ከሁለት በአንዱ ቅድም በጠቀስኳቸው ቴክኖሎጂዎች ማለት ነው።
መልካም፣ እንግዲህ የቡና ተረፈ ምርት ወይም ገለባውን አየን። እንደው በተለየ መልኩ የቡና ገለባ የተነሳበት ምክንያቱ ምንድን ነው? ምክንያቱም አርሶ አደሩ ለምሳሌ ጤፍ ወቅቶ ጭድ ይቀራል። በዚህ ደግሞ ስንዴውንም እንዲሁ ሲወቃ የራሱ ተረፈ ምርት አለው፣ ገብሱም አለው። የቡና ከነዚህ ተለይቶ የቡና የተባለበት ምንድን ነው በእናንተ?
ምክንያት አለው። የቡና ወደ ቡና የተመረተ ቡና ሁሉ ይሰበሰብና ወደ ቡና መፈልፈያ ነው የሚገባው። ከየቤቱ ከእያንዳንዱ አምራች የተሰበሰበ ቡና የሚፈለፍሉ ኢንዱስትሪዎች አሉ። እዛ ይሄዳል። በጣም አንዱ ኢንዱስትሪ አንዱ ወረዳ ምናልባት እስከ 50 20፣ 30፣ 40 የቡና መፈልፈያ ሊኖር ይችላል። ብዙ ቡና ነው የሚፈለፍሉ በአመት ውስጥ። እዛችሁ ይቆለላል። ቅድም እንዳልኩኝ በቀላሉ ወዴትም ወደ በስብሶ ወደ አፈር በቀላሉ አይቀየርም።
ለመኖነትም አያገለግልም ማለት ነው።
አያገለግልም።
ለከብቶች
ለመኖነትም አያገለግልም። እንደውም ብዙ ቡና የሚያመርቱ አካባቢ ላይ ኢሉባቦር፣ ወለጋና ጅማ ያየው ምንድን ነው፣ በጣም ሲቸግራቸው እሳት ይለቁበታል። ይሄም ቢሆን ችግር ያስከትላል። በቀላሉ አንዴ ነዶ ስለማያልቅ ችግር ስለሚያስከትል ነው። ከዛ አንጻር ነው ይሄኛውን ቡና ለሀገራችን ካለው ኢኮኖሚ ጠቀሜታ፣ ተረፈ ምርቶቹ በቀላሉ ወዴትም ወደ አፈርም የማይቀየሩ ወይም እንዳለ ቁጭ ብሎ የሚያስቸግሩ ስለሆነ ለዛ ነው የቡናን በትኩረት ለይተን እዛ ላይ ስንሰራ የቆየ ነው።
የተፈጥሮ ማዳበሪያን በሚመለከት እንግዲህ ሰዎች በራሳቸው ጥረት ቀደም ሲል እርስዎም እንደተናገሩት በአካባቢያቸው በቤታቸው ያለውን የከብቶችን እበትን በሚመለከት ሌላም አካባቢያቸው ላይ ያለውን በመጠቀም የጓሮ አትክልት የሚያለሙበት ሁኔታም አለና እንደ ተቋም አሁን ይህንን ማህበረሰቡ የሚጠቀምበትን በጥቃቅን ደረጃ የሚጠቀምበትን እንደ ተቋም በተቋም ደረጃ እንዲያስበውና ያለውን እውቀት ከተቋሙ ጋር ከማዋሃድ አንጻር ምን ይጠበቃል ከማህበረሰቡ? ተቋማችሁስ ለማህበረሰቡ ምን እያደረገ ይገኛል?
እኛ እንደ ተቋም ለእያንዳንዱ ማህበረሰብ በሚሆን ሁኔታ አዘጋጅተናል። በደረቅ መልክ ሲዘጋጅ bulk ነው። ይሄም የራሱ ጠቀሜታ ይኖረዋል። የአፈር ላይ ሰፋ ያለ 3-4 ሄክታር ያለው ገበሬ እንዳለ ይህን ወስዶ መጠቀም ይችላል። ይህም የራሱ ጠቀሜታ ይኖረዋል። በዛ ነው የሚፈለገው። አይ እኔ ለምሳሌ አሁን በእኛ ሀገር በስፋት ብዙ እየተዋወቀ ያለው የከተማ ግብርና ትንሽ ቦታ አለኝ፣ እዛ ላይም ማምረት እፈልጋለሁ። ወይንም ደግሞ ምንም መሬትም ሳልቆፍር ባሉ የ vertical farming የሚባል አለ፣ እዛ ተጠቅሜ አመርታለሁ ለሚል ፈሳሽ ይህንኑ ራሱ process እናደርግና ወደ ፈሳሽ እንቀይራለን። በአብዛኛው ለከተማ ነዋሪ ይሄ ለአጠቃቀምም ለአያያዝም ምቹ ነው፣ ቦታም አይይዝም። ይሄን እናደርጋለን። ይሄን የሚመረትበትን እኛ እንደ ተቋም ይህንን ቴክኖሎጂ ተጠቅሞ ማምረት ለሚፈልግ ስልጠና እንሰጣለን። አይ እኔ ራሴ በቃ በአካባቢ ባለኝ በቦታዬም አምርቼ መጠቀም እፈልጋለሁ ላለም በሚያስፈልገው መንገድ ከመጣ እኛ ስልጠና መስጠትና የቴክኒክ ድጋፍ ማድረግ፣ ቴክኖሎጂውን ስናስተዋውቅ ነው የቆየን። ብዙ ሰው እንዲጠቀሙ፣ ብዙ ሰው እንዲያውቀው ስለምንፈልግ ይሄን እናደርጋለን። ከዚህ ሌላ እንግዲህ አዳዲስ ሁሌ ምንድነው ምርምር አይቆምም። አሁን በእጃችን ላይ ያሉ ምርቶች አሉ። ሌሎች ደግሞ እሴት የመጨመርም ምርምር እንሰራለን። እነዚህ ነገሮችን በጊዜያቸው ደርሶ ወደ ቴክኖሎጂ ሲቀየሩ ወደ ማህበረሰቡ እናስተዋውቃለን። እኛ የ public ወይም የመንግስት ተቋም ስለሆን ዋነኛው አጀንዳችን ምንድነው? ለማህበረሰቡ የሚጠቅሙ ቴክኖሎጂዎችን አፍልቀን አበልጽገን ወደ ማህበረሰቡ ማድረስ ስለሆነ እኛ እንደ ተቋም ይሄ ነው የኛ ኃላፊነት።
የተወደዳችሁ ያስከበራችሁ ተመልካቾች፣ እየተከታተላችሁ የምትገኙት ሳምንታዊ ቀንዲል ሾው የተሰኘው መሰናዶ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አሁንም አብራችሁ ቆዩ። ጥሩ፣ እንግዲህ እስቲ የተፈጥሮ ማዳበሪያና የኬሚካል ማዳበሪያ በምን በምን ይለያል፣ ልዩነቱ ምን ይመስላል የሚለውን እናንሳ እስቲ።
እሺ፣ በጣም ጥሩ። አንዱ የዋጋው ጉዳይ ነው። ከውጭ ሀገር በዶላር ወይም በውጭ ምንዛሪ ስለሚመጣ በእኛ ሀገር እንግዲህ አርሶ አደር ወይም በእኛ ሀገር ኢኮኖሚ በጣም ውድ የሚባል ነው። ከባድ የሆነ ጫናና ሁሌ ጫጫታ የሚያስነሳ ነው በእኛ ሀገር። ከዛም ውጪ ይሄ አንዱ ሆኖ ሌላ ምንድነው፣ የኬሚካል ማዳበሪያ ቶሎ ነው የሚሟሟው። አርሶ አደር ጨመረ ቶሎ ስለሚሟማ እጽዋቱ መጠቀም የሚችለውን ያህል ይጠቀማል። ሌላው ግን ታጥቦ ወደ ሐይቆች ወደ ወንዞች ይሄዳል። ሌላው ደግሞ ወደ ታች ይሰርግና ወደ underground ውሃ ይገባል። እነዚህ ውሎ አድሮ እንግዲህ ወደ እኛ ምግብ ወደ ቤታችን መምጣቱ አይቀርም። የሚያመጣው የጤና ጉዳትም ይኖረዋል። አካባቢም የመበከልም ነገር አለ። ከዋጋም አንጻር ለምሳሌ አንዳንዶቹ እንደ የፎስፈረስ ማዳበሪያ ከወሰን አርሶ አደሩ ወደ ማሳ ከሚጨምረው እስከ 75 እስከ 90% ታጥቦ ነው የሚሄደው። ይሄ ደግሞ ከፍተኛ የኢኮኖሚ ጉዳት ያደርሳል። ይሄ ነው እንግዲህ በባህሪው። የተፈጥሮ ማዳበሪያ ስንል ግን ቀስ ብሎ ነው፣ የ nutrient ይዘቱንም ቀስ ብሎ ነው የሚለቀው። የጎንዮሽ ጉዳት የሚባል ነገር የለውም። ለእጽዋቶች የተመጣጠነ የ nutrient እንዲኖር ያደርጋል። ቀስ ብሎ ነው nutrient ኡ የሚሄደው። ታጥቦ ወደ ውሃ አካላት የሚሄድ ነገር አይኖረውም። ሁለተኛ ሌላኛው ምንድነው፣ ከማዳበሪያነቱ በተጨማሪ የእጽዋትን ጤና የመጠበቅ ባህሪ አለው እና አንድ ሌላኛው ደግሞ ምንድነው፣ በተፈጥሮ ማዳበሪያ አንዴ ያለማነውን ማሳ በየአመቱ አሁን አሁን መጨመር አይጠበቅብንም። አንዴ ካለማን ለ2 ዓመት ለ3 ዓመት ያገለግላል። ከዛ እንደገና እያየን እንጨምራለን። ከዋጋ አንጻርም በፍጹም አይገናኝም። ይሄኛው አካባቢ ሊበክል የነበረ ነገርን ወደ ጠቃሚ ነገር ቀይሮ አካባቢን ከብክለት ጠብቆ በተሻለ ተመጣጣኝ በሆነ ዋጋ ማግኘትና መጠቀም የምንችለው ነው። ያኛው ቅድም እንደጠየቅኩኝ ብዙ የጎንዮሽ ጉዳቶች አሉ። ከውጪ ነው የምናስገባ፣ ብዙ ወጪ ነው የሚያስከትልብን። እንግዲህ ይህንን ማመዛዘን ነው የምጠይቀው።
ምናልባት ማዳበሪያው ከውጭ የምናመጣው እንደመሆኑ መጠን በዓለም ላይ በርካታ ሀገራት አሉ። የራሳቸው ከባቢ ምድር አላቸው፣ የተፈጥሮ ሀብት አላቸው። የእኛ ደግሞ የራሳችን ሀብት አለ፣ የራሳችን አፈር አለ እና ከኛ ጋር ከመሬታችን ጋር ከአፈራችን ጋር ስምም ላይሆን ይችላል፣ ላይስማማ ይችላል፣ ላይዋሃድ ይችላል የሚልም ሌላ ተጽዕኖ ይነሳል።
አዎ፣ ይሄ ምንድን ነው፣ በፊት የነበረው ዝም ብሎ ለሁሉም አፈር አይነት አንድ አይነት ማዳበሪያ የሚባል ነበረና አፈሮቹ አፈር በባህሪው ልዩነት አለው። የንጥረ ነገር ይዘቱ ይለያያል እና ያንን ማዕከል ያደረገ የማዳበሪያ አጠቃቀም የሚል ነገር አልነበረም ቀደም ሲል። ከቅርብ ጊዜ ወዲህ ግን የኢትዮጵያ አፈር አብዛኛው በደንብ ተጠንቶ ምን ምንድን ነው የሚጎለው፣ ምን ያህል ነው የሚለው ነገር በደንብ ከተጠና በኋላ blended fertilizer የሚባል አለ። ከዛ አንጻር የተሻለ ነው። ግን ምንድን ነው፣ ሁል ጊዜ የትኛውም ሀገር የራሱ አቅሙ በራሱ ውስጥ የሚያመርተው ነው የተሻለ የኢኮኖሚ ጠቀሜታ የሚያመጣለት እንጂ ብዙ ወጪ አውጥቶ ከውጭ የሚገዛው አይደለም። ምናልባት አብዛኞቹ ወደኛ እነዚህ ማዳበሪያ የሚልኩ ሀገሮች እነሱን check ብናደርግም በሚያስቀድሙት ግን ተፈጥሯዊ በሆነ ሁኔታ ማምረትን ነው። በዛ የተሻለ ምርት ማግኘት እንደሚችሉ ስለሚያውቁ እንደዛ አይነት አጠቃቀም ይኖራል።
እንደው አሁን ያነሱልኝን ሀሳብ ሊያንደረድር የሚችል ሀሳብ ነው የማነሳው። ምናልባት ከውጭ የምናመጣው የኬሚካል ማዳበሪያ በጣም ተጽዕኖ ካመጣ፣ በተለይ እኔ የገረመኝ ውስጥ ድረስ ሰርጎ በመግባት የሚያደርገው አሉታዊ ተጽዕኖ እንዳለ ነው እና ብዙዎችን አንስቶታል እርስዎና ምናልባት የውጩን አስቀርቶ የሀገራችንን የተፈጥሮ ማዳበሪያ ከማጎልበት ከማስፋት አኳያ እንደው የማዳበሪያ ፍላጎታችን ላይ የሆነ ነገር ጨምሯል ብለው የሚያስቡት ነገር ካለ ተቋማችሁ?
ይሄን እንግዲህ በቁጥር ደረጃ መናገር ከባድ ነው። ምንድነው፣ የቴክኖሎጂ ተቋም ስለሆን በየመድረኩ ባገኘነው መድረክ ሁሉ እናስታውቃለን። በ documentary አሰርተን በ mass media እናሰራጫለን። ባስፈለገ ቦታ ሁሉ ሄደን ስልጠና እንሰጣለን። ሰርቶ ማሳያዎችን እንሰራለን። እንግዲህ ከዚህ ውስጥ ምን ያህል ነው በቁጥር ማስቀመጥ ባልችልም ግን እንደ አጀንዳ ወይም በእያንዳንዱ ሰው ይሄም እንደሚቻል አብዛኛው ማህበረሰብ በተለይ በ mass media የሚሰራጨው ይሄን ላይ ግንዛቤ ይኖረዋል ይመስለኛል። ይሞክራሉ። አንዳንድ ቦታዎችም ላይ እኛ ከምንሰራው ጋር የተገናኘ አርሶ አደሩ በራሱ setup ወይም በራሱ በተገነዘበ ልክ የሚሰራቸውና የሚሞክራቸው ነገሮች ይኖራሉ እና በእርግጥ ከፍተኛ ተጽዕኖ አመጣ የምንለው ምንድን ነው? የ biomass waste የሚባል ነገር አለ። ከተለያዩ ቦታ የሚገኙ ተረፈ ምርት ሁሉም አርሶ አደር መጀመሪያ የራሱን ተረፈ ምርት ሁሉ ወደ ተፈጥሮ ማዳበሪያ ቀይሮ በራሱ ማሳ ላይ ሲጠቀምና ከዚህ ያለፈውን የኬሚካል ማዳበሪያ የሚገዛ ከሆነ እንደ ሀገር ከፍተኛ ተጽዕኖ አምጥተናል ወይም በጎ ተጽዕኖ ፈጥረናል ማለት እንችላለን። Economically ሲታይም ያው ከፍተኛ ጠቀሜታ ያመጣል። ብዙ ዶላር ለዚህ የሚባክነውን ያስቀራል።
መልካም፣ እንግዲህ ጥሩ ውይይት እያደረግን እንዳለ ነው የሚሰማኝ። ማዳበሪያን ፈሳሽ፣ ጠጣር ብሎ በአይነት በአይነት መከፋፈል ይቻላል?
ይቻላል። በአይነቶች አላቸው። ብዙ በሳይንሱ ቋንቋ formulation ይባላል። በምን መልኩ ለተጠቃሚ እንዲደርስ ጠጣርም ራሱ አይነት granulation ሊሆን ይችላል፣ powder ወይም ዱቄት ሊሆን ይችላል አለ። አሁን ምንድነው እንዳለ ያመረትነውን በሁለቱም ቅድም ባልኩም በ vermi compost እና በ windrow composting ቴክኖሎጂ ያመረትናቸውን ነፍተን ለተጠቃሚ በሚሆን ሁኔታ pack አድርገን አዘጋጅተን ይሄ ጠጣር የሆነው ማለት ነው። በተለይ ለአርሶ አደሮች recommend የምናደርገው ብዙ የሚጠቀሙት። ሌላኛው ፈሳሽ ሌላ አንድ ተጨማሪ step ይፈልጋል። ከ molasses ጋር ferment ማድረግ ያስፈልጋል። ኦክሲጅን ይፈልጋል። በዚህ መልክ ደግሞ ሲመረት የንጥረ ነገር ይዘቱ በሙሉ ይወጣና የማያስፈልገው bulk ተወግዶ በአብዛኛው ለከተማ ግብርና ለሚያካሄዱ ለአጠቃቀም ምቹ ነው። ብዙ ቦታ የሚፈጅ ስላልሆነ እንደዚህ አይነቶች ማለት ነው። በዚህ መልክ ሲዘጋጅ ፈሳሽ የተፈጥሮ ማዳበሪያ ይባላል።
መልካም፣ እንግዲህ እኔም ያው ከበስተጀርባችን ስላለው ነገር ልጠይቅዎት ነበር። ወደዛው ሄደን እንደው ማብራሪያ ቢያደርጉልኝ።
እሺ። ይሄኛው ቅድም ባልኳችሁ የአመራረት ሂደቱ windrow composting ቴክኖሎጂ በሚል የተመረተ ሆኖ ጠጣር ነው። በአብዛኛው አርሶ አደሮች በስፋት ሊጠቀሙበት የሚችሉት አይነት በብዛት መጠቀም ስለሚያስፈልግ የ windrow composting ነው።
ይሄ ለራሳችን display board ላይ የምናደርገው ነው። ለተጠቃሚ እንዳንደርስ ይዘቱን እንጽፋለን። እዚህ ላይ pHኡ ስንት ነው፣ ናይትሮጂን ምን ያህል ይዘት አለው፣ ፎስፈረስ፣ ፖታሲየም፣ ሰልፈር እንደዚህ እና እስከነ አጠቃቀም እና መመሪያው ላይ ይኖርበታል።
ለ display ስለሆነ ነው።
ይሄ ለ display ስለሆነ ነው። ይሄ ደግሞ የ vermi composting በመሬት ትል የሚዘጋጅ በ vermi ቴክኖሎጂ ይዘጋጃል ያልኩት ነው። ይሄም ያው መጠነኛ ልዩነት ይኖራቸዋል color ኣቸውም። ይሄም ደረቅ ጠጣር የሚባለው ሆኖ ማንም ሰው መጠቀም ይችላል። ግን በአብዛኛው ማሳ ላይ ሰፋ ያለ ቦታ ያለው መጠቀም የሚችለውንና ቦታ ያለው ሰው በምንም መልኩ መጠቀም ይችላል። ሌላኛው ይሄ ከዚህኛው ላይ የሚዘጋጅ እሴት መጨመር ማለት ነው። ሌላ አንድ ተጨማሪ process ይኖረዋል። ውስጡ ያሉ አስፈላጊ ንጥረ ነገሮች በሙሉ ይወጡና በዚህ መልክ ይዘጋጃል ማለት ነው። ይሄ vermi tea እንደ ሻይ filter ይደረግና እንደ ሻይ ሆኖ
ሻይ ስለሚመስል ነው tea የተባለው።
አዎ፣ አዘጋጃጀቱም filter ም ስለሚደረግ፣ ሻይ ስለሚመስል filter ም ስለሚደረግ ነው። ንጥረ ነገሮቹ ሁሉ ይወጡና በዚህ መልክ ይዘጋጃል። ለአብዛኛው የከተማ ግብርና ለሚያካሂዱት ይሄ ለአጠቃቀም ለአያያዝም በጣም ቀላል ነው፣ የሚመርጡት ነው። አርሶ አደርም ሰብሉ ከበቀለ በኋላ መርጨት ይችላል፣ እስከነ አጠቃቀም መመሪያውን ተከትሎ ማለት ነው። ቅድም እንዳልኩኝ ከማዳበሪያነት በተጨማሪ የእጽዋትን ጤና የመጠበቅ ባህሪም ስላለው ሲረጭ ያንንም ያመጣል፣ ያንንም ይኖረዋል ማለት ነው።
ይሄ መጠኑ አነሰ እንጂ
መጠኑ አነሰ እንጂ ራሱ ነው። ይሄኛውም ራሱ ነው፣ በጠጣሩ ነው መጠኑ በ glass ውስጥ አደረግነው ለራሳችን ለጎብኚዎቻችን ለማሳየት ያዘጋጀነው ነው።
እንደው እነዚህ የተፈጥሮ ማዳበሪያዎች ምን ያህል አስተማማኝ ናቸው?
አስተማማኝ ናቸው። ምንም 100%። አንደኛ የአጠቃቀማቸው መጠን ከ chemical fertilizer ከፍ ይላል። ይሄ አንዱ አንዱ ነገር ነው። ለምሳሌ የ chemical fertilizer 2 ኩንታል ብቻ የሚጠቀምበትን ይሄን 20 ኩንታል ይጠይቃል። እንግዲህ ምንድነው ነገሩ ላይ ለማመን የመስክ ሙከራ በሚደረግበት ጊዜ በእነዚህ የሚበቅሉ ሰብሎች እድገታቸውም color ኣቸውም የመጨረሻ ላይ ምርታቸውም በጣም የተሻለ ነው የሚሆነው እና ከዛ አንጻር ምርቱም organic ነው የሚሆነው ብያለሁ። በእኛ ሀገር ነው ይሄ የማይታወቀው እንጂ አውሮፓ እና ያደጉ ሀገሮች ከሄድክ ሱፐር ማርኬት ስትገባ organic የሚባሉ ምርቶች ከፍ ያለ ዋጋ ነው፣ ብዙ ከፍ ያለ ዋጋ ነው የሚቀመጥላቸው። በኬሚካል የተመረተው ግን ከዛ ያንሳል እና ለእጽዋት የሚያስፈልገውን ንጥረ ነገር ሰጥቶ ከማሳደግ እና ጥሩ ምርት ከማሰጠት አንጻር ምንም የሚያጠራጥር ነገር የለም። እኛ ያው ብዙ ጊዜ በየመስክ ላይም ስለምንሞክረንም ስለምናውቅም ያለውም የዓለም ልምድም የሚያሳየው ይሄ ነው። ይሄ ብዙም ምንም ጥርጣሬ በፍጹም ማንንም ሊገባው አይገባም።
ይህን ጥያቄ ያነሳሁት ያለ ምክንያት አይደለም። እዚህ ጋር የኢትዮጵያ የተስማሚነት ምዘና ድርጅት የሰጣቸው ሰርተፍኬት አለው። ይህንን መሰረት በማድረግ ነው።
ይሄ ብቻ ሳይሆን ይሄ የአሰራራችንን ነው፣ የጥራት ስራ አመራርን በመተግበር ያገኘነው ነው። ከዛ ውስጥ ምንድን ነው ይሄ ምርት ሲወጣ አንደኛ ሂደቱም የጥራትን አሰራርን መሰረት ያደረገ መሆን አለበት። ሁለተኛ ምርቱም ከወጣ በኋላ ተገቢውን የሆነ የጥራት መስፈርት ያሟላ መሆን አለበት። እንደ ተቋም ይሄኛው ሁሌ እንግዲህ የምናስበውና የምንተገብረው ነው። Regulatory ወይም ተቆጣጣሪ ነው የሚባለውም በኋላ ሰው ወስዶ ወደ ንግድ ቢገባ ይሄን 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 ያሟላ የሚለውን የጥራት መስፈርቶች ይኖራሉ። ያን ሁሌ ማረጋገጥ ይኖርበታል። እንደ ፋብሪካ ሆኖ ሲመጣ ማለት ነው።
ቀደም ሲል በውይይታችን የቡና ገለባና እንዲሁም ደግሞ የአካባቢ ቆሻሻን መሰረት በማድረግ የሚሰሩ ኮምፖስቶች ወይም የተፈጥሮ ማዳበሪያ እንዳለ ነግረውኛልና እዚህ ውስጥ አሁን እነዚህን ማግኘት ይችላሉ?
አዎ፣ ይሄ ከከተማ ቆሻሻ የተሰራ ነው። ይሄ ከከተማ ቆሻሻ የተሰራ ነው።
ይሄ ደግሞ ከቡና ገለባ የተሰራ ነው። ኬሚካላዊና ፊዚካላዊ ባህሪያቸውን ለማይክሮቦች ወይም ደግሞ ለመሬት ትሎች ምቹ ማድረግ ስንል የ organic matter ይዘቱ ይሄን ያህል፣ ካርበኑ ይሄን ያህል፣ ናይትሮጅኑ ይሄን ያህል፣ carbon nitrogen ratio ይሄን ያህል፣ pHኡ ይሄን ያህል እና ሚኔራሎች ይዘት ያስፈልገዋል። መጀመሪያውኑ ወደዚህ የሚቀየረው እነዚህ ነገሮች ሁሉ ለማይክሮቦቹ ወይም ለመሬት ትሎቹ ተስማሚ ከሆነ ብቻ ነው። ካልሆነ ግን አይቀየርም። ሌላ process ነው የሚሆነው ማለት ነው። ሲወጣም ምን ምን ይዘት እንዳለው እናረጋግጣለን። ከአካሄዱንም ሂደቱንም ደግሞ የምንቆጣጠርበት መስፈርቶች አሉ። በዚህ ሁኔታ ጥራቱን እያረጋገጥን እንሄዳለን ማለት ነው።
ምናልባት እኔ ያው ደጃፌ ላይ የከተማ ግብርናን ባከናውን የከብት ፍግ ወይም ደግሞ እበት ብጠቀምና ይህንን ብጠቀም በሁለቱ መካከል ያለው ልዩነት ምን ያህል ነው?
በጣም ከፍተኛ ልዩነት አለው። ያኛው ሊያቃጥል ይችላል በደንብ፣ ያኛው ሊያቃጥልበት ትንሽ በዛ ካረክ ሊያቃጥል ሁሉ ይችላል። ይሄ የጨረሰ እኮ stable የሆነ organic fertilizer humus የሚባለው ነው። ያኛው ፍጉ በዚህ ሂደት ውስጥ መግባት አለበት በትክክል ለእጽዋት ጠቃሚ እንደሆን ወይም አስፈላጊ ንጥረ ነገር እንዲሰጥ። ሁሌ አንዳንድ ጊዜ ምንድነው ሰኔና ሐምሌ ላይ እዚቹ ከተማችን ውስጥ የምናየው አለ። የኮምፖስት ወይም የተፈጥሮ ማዳበሪያ እነዚህ የ greenery ስራዎች ላይ አንዳንዱን ትክክለኛ የሆነ ካለቀ ወደ ቡኒ፣ ጥቁር ቡኒ ይሆናል። Earthen odor፣ የጫካ አፈር ሽታ ይኖረዋል። ምንም አይነት የሚሰነፍጥ ሽታ አይኖረውም። ይሄ አንዱ አመላካች ነው። ግን ብዙ ቦታ ሰው ተጠቅሞ የምናየው ሽታው ራሱ አካባቢውን አያደርስም። ይሄ ማለት ሂደቱን አልጨረሰም ማለት ነው። ይሄ ሲሆን ደግሞ ምን ይሆናል? Phytotoxicity የሚባል ነገር አለ። እጽዋቱን ከመጥቀምና ከማሳደግ የሚያስፈልገውን ንጥረ ነገር ከመስጠት ፋንታ ራሱ የእጽዋቱን እድገት የሚያቀጭጭና የሚጎዳ ወይም አንዳንዴም ከፍ ሲል ሊያደርቅ ይችላል እና እነዚህ ነገሮች በደንብ መታወቅ አለባቸው። ሰው የሚጠቀመውን ነገር የምር ደረጃውን ያሟላ ነው ወይ፣ ሂደቱን ሁሉ ያጠናቀቀ ነው፣ የሚያስፈልገው ንጥረ ነገር አለው ወይም የለውም የሚለው ሁሌ ተመርምሮ መረጋገጥ አለበት ማለት ነው። እንደዛ ነው።
ጥሩ። ስለ እነዚህ ሰርተፍኬቶች ማብራሪያ ቢሰጡኝ ደስ ይለኛል። ምናልባት ያው ተመልካቾችም ስለሚያዩት ምንድን ነው፣ መች ተሰጠ፣ እንዴት ባለው ሁኔታ የሚለውን እስቲ ይንገሩ።
የ quality management system የሚባል አለ። የጥራት ስራ አመራርን በመተግበር የሚገኝ ነው። ይህንን ምንድነው በሁሉም የስራ ሂደታችን ውስጥ ስታንዳርድ አስቀምጠን ይህንን ወዴት ነው የሚሄደው፣ በምን ሁኔታ እናደርጋለን በሚለው ከባለድርሻ አካላት ጭምር ማለት ነው። በዛ ሁኔታ የ ISO ቁጥር አለው። ISO 9001 2015 quality management system requirement ኦቹን በሙሉ ስናሟላ ነው የተሰጠው። ይሄኛው የ quality policy ነው። አንዱ ለዚህኛው አስፈላጊ ነገር ወይም አንዱ requirement ነው። ተቋሙ ጥራትን ወይም የጥራት ስራ አስተዳደርን በተመለከተ እነዚህን እንደ quality policy ያስቀምጧል። እነዚህን ተመርኩዞ procedure ኦችን ወይም process ኦችን ለይቶ procedure ኦችን አስቀምጧል። ለእያንዳንዱ እኛ ለምናከናውናቸው ነገሮች process ኦች፣ ፕሮቶኮሎች እና format አለ። በዛ መሰረት እናከናውናለን። በዚህ እንግዲህ የተገልጋይን የምርቶቻችንን ጥራት፣ የአሰራሮቻችንን ጥራት ጠብቀን ተገልጋይን እናረካለን፣ ከፍተኛ ለውጥ እናመጣለን ብለን እየተገበርን ያለነው ነገር ነው።
የቀረ ነገር ካለ አክለው።
በጣም አመሰግናለሁ። እናንተም ቴክኖሎጂን ለማስተዋወቅ ፕሮግራም ቀርጻችሁ በመንቀሳቀሳችሁ፣ እንደገና ደግሞ ተመልካቾች እስካሁን የነበረውን ገለጻ ስለተከታተላችሁ ከፍ ያለ ምስጋና አቀርባለሁ። አመሰግናለሁ።
እኔም እንግዳዬ በጣም አመሰግናለሁ። መልካም ጊዜ ይሁንልዎት።
መልካም ጊዜ።
እሺ።
የተወደዳችሁና የተከበራችሁ ተመልካቾች፣ የኢትዮጵያ ባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ውስጥ ተገኝተን በርከት ያሉ ቁም ነገሮች እንዲሁም ደግሞ ተቋሙ እየሰራ ስላለው እንቅስቃሴ ወደ እናንተ አድርሰናል። በተለይም ባሳለፍነው ሳምንት እጽዋትን በሚመለከት፣ በዚህ ሳምንት ደግሞ የተፈጥሮ ማዳበሪያን ወይም ኮምፖስትን በሚመለከት በተለይም ሀገራችን ላይ እንዴት እየተመረተ እንደሚገኝ፣ ቴክኖሎጂውን በማስፋፋት ማህበረሰቡ እንዲጠቀም ከማድረግ አኳያ በርካታ ስራዎችን እየሰሩ እንዳሉ ወደ እናንተ ማድረስ ችለናል። ሳምንት ደግሞ በሌላ መሰናዶ እንጠብቃችኋለን። እስከዚያው ድረስ ጤና ይስጥልን።